ፈቃድ ከእናንተ ጋራ የእግዚአብሔርን ሐሳብ በዚህ ሰዓት እንካፈላለን። ዘፍጥረት ምዕራፍ 26 ከ12 ጀምሮ ያለውን ሐሳብ አነብና ከዚህ ክፍል የእግዚአብሔርን ቃል አብረን እንካፈላለን። እንደዚህ ይላል። ይስሐቅም በዛች ምድር ዘርን ዘራ፣ 100 እጥፍም አገኘ። እግዚአብሔርም ባረከው፣ ባለጠጋም ሰውም ሆነ። እጅግ እስኪበለጥግ ድረስ እየጨመረ ይበዛ ነበር። የበግ የላም የከብት ሎሌዎችም እጅግ በዙለት። የፍልስጤም ሰዎች ቀኑበት። በአባቱ በአብርሃም ዘመን የአባቱ ሎሌዎች የማሷቸውን ጉድጓዶች ሁሉ የፍልስጤም ሰዎች ደፈኗቸው፣ አፈርንም ሞሏቸው። አቤሜሌክም ይስሐቅን ከእኛ ተለይተህ ሂድ፣ ከእኛ ይልቅ እጅግ በርትተሃል አለው። ይስሐቅም ከዚያ ሄደ፣ በገራራ ሸለቆ ሰፍሮ በዚያ ተቀመጠ። ይስሐቅም በአባቱ በአብርሃም ዘመን ቆፍሯቸው የነበሩ የውሃ ጉድጓዶችን ደግሞ አስቆፈረ። አብርሃም ከሞተ በኋላ የፍልስጤም ሰዎች ደፍነዋቸው ነበሩና አባቱም ይጠራቸው በነበረ ስም ጠራቸው። የይስሐቅ ሎሌዎችም በሸለቆ ውስጥ ቆፈሩ፣ በዚያም የሚመነጭ ውሃ ጉድጓድ አገኙ። የግራራ ሰዎች እረኞችም ከይስሐቅ እረኞች ጋር ውሃው የእኛ ነው ሲሉ ተከራከሩ። የዚያችንም ጉድጓድ ስም አሴቅ ብለው ጠራት፣ ለእርሷም ሲሉ ተጣልተዋልና። ሌላ ጉድጓድ ማሱ፣ ስለ እርሷም ደግሞ ተጣሉ። ስሟንም ሲጥና ብሎ ጠራት። ከዚያም እልፍ ብሎ ሌላ ጉድጓድ አስቆፈረ፣ ስለ እርሷ አልተጣሉም። ስሟንም ረሆቦት ብሎ ጠራት፣ እንዲህም ሲል አሁን እግዚአብሔር አሰፋልን፣ በምድርም እንበዛለን። ከዚያ ወዲያ ቤርሳቤ ወጣ። በዚያችም ሌሊት እግዚአብሔር ተገለጠለት፣ እንዲህም አለው፣ እኔ የአባትህ የአብርሃም አምላክ ነኝ፣ አትፍራ፣ እኔ ከአንተ ጋር ነኝና። ባርክሃለሁ፣ ስለ ባሪያዬ ስለ አብርሃም ዘርህን አበዛለሁ። በዚያም መሠዊያን ሠራ፣ የእግዚአብሔርን ስም ጠራ። በዚያም ድንኳን ተከለ። ይስሐቅም ሎሌዎች በዚያ ጉድጓድ ማሱ። አቤሜሌክና ሙሽራ ወዳጁ ከዞጎት የሰራዊት አለቃ ፌልኮት ከገራራ ወደ እርሱ ሄዱ። ይስሐቅም ለምን ወደ እኔ መጣችሁ? እናንተ ጠልታችሁኛል፣ ከእናንተም ለይታችሁኛል፣ አሳዳችሁኛል አላቸው። እነሱም አሉት፣ እግዚአብሔር ከአንተ ጋር እንዳለ በእርግጥ አየን። ስለዚህም በእኛና በአንተ መካከል መሐላ ይሁን፣ እኛ አንተን እንዳልነካን በጎነትን ብቻ እንዳሳየንህ በደህናም እንደሰደድንህ አንተም ክፉ እንዳታስብብን ቃል ኪዳን ከአንተ ጋር እናደርጋለን አልን። አንተ አሁንም ከእግዚአብሔር ዘንድ የተባረክህ ነህ። ይስሐቅም ማዕድ አቀረበላቸው፣ በሉም ጠጡም። ማልደውም ተነሱ፣ እርስ በርሳቸውም ተማማሉ። ይስሐቅም አሰናበታቸው፣ ከእርሱ ወጥተው በደህና ሄዱ። በዚያን ቀን ይስሐቅ ሎሌዎች መጡ፣ ስለ ቆፈሯትም ጉድጓድ ውሃ አገኘን ብለው ነገሩት። ስሟንም ሳቤህ ብሎ ጠራት። ስለዚህ የከተማዋ ስም እስከ ዛሬ ድረስ ቤርሳቤ ነው እያለ ይቀጥላል። ከእናንተ ጋራ የምንማማረው ሀሳብ ምንድን ነው? ለምንድን ነው ይስሐቅን ያሳደዱት ነው? ለምንድን ነው ይስሐቅን የጌራራ እረኞች ሆኑ? እንደገናም ደግሞ የፍልስጤም ንጉሥ ለምንድን ነው ይስሐቅን ያሳደደው? በዚህ ሀሳብ ዙሪያ እንነጋገራለን። በመጀመሪያ ወደ ፍልስጤም ንጉሥ ይስሐቅ ሊሄድ የቻለው በምን ምክንያት ነው? ልክ በአብርሃም ዘመን ረሃብ እንደነበረ ሁሉ በእርሱም ዘመን ረሃብ ስለነበረ ነው ወደዚያች ምድር ተነስቶ የሄደው። እንግዲህ ይህንን ረሃብ ለመሸሽ ወደዚያ ምድር ከሄደ በኋላ እግዚአብሔር በመልካምነቱ በዛ ምድር እንዲቀመጥና ለወደፊት ደግሞ እንደሚያበዛው ቃል ኪዳን ገባለት ማለት ነው ለይስሐቅ። ለምንድን ነው ይስሐቅ እንዳይሄድ የከለከለው እግዚአብሔር? ለምንድን ነው ወደ ግብፅ እንዳይወርድ እግዚአብሔር ለምንድን ነው ይስሐቅን የከለከለው? መልሱ አንድና አንድ ነው። ይስሐቅን ወደ ግብፅ እንዳይወርድ የከለከለው እግዚአብሔር በዛ ስፍራ እንደሚያበዛውና እንደሚባርከው ነው። ስለሚባርከው ነው ይቅርታ የከለከለው። እንግዲህ ከዚህ በኋላ ምንድን ነው የሆነው? እግዚአብሔር ተቀመጥ ባለበት ቦታ ላይ ይስሐቅ ሲቀመጥ እናያለን። በዚህ ስፍራ ይስሐቅ ከተቀመጠ በኋላ መጽሐፍ ቅዱስ ቅድም እንዳየነው ዘር ዘራ ይላል። ከዛ በኋላ ዘርን ከዘራ በኋላ እግዚአብሔር 100 እጥፍ እንዲያጭድ አደረገው። 100 እጥፍ ባረከው። ይሄ 100 እጥፍ ማለት ሙሉ ስኬታማ ሆነ ማለት ነው። ይሄ ማለት ምንድን ነው? የዘራው ዘር አንድም አልጠፋም ማለት ነው። ሁሉም በቅሏል፣ አጨዳውም ላይ ተሳክቶለታል ማለት ነው። እንግዲህ በመጀመሪያ ይስሐቅ ሲገባ ሚስቱን ርብቃን እህቴ ናት በማለቱ የፍልስጤም ንጉሥ በመስኮት ሲዳሩ አይቷቸው እህቴ ናት ብለህ አልነበረም ወይ? አሁን እንዴት ይሄ እንዲህ ልታደርግ ቻልክ? አለ። ይሄ ማለት ምንድን ነው? አንዱ ሰው መጥቶ ቢወስድብህ እኛን ነውረኛ ልታደርገን አይደለም ወይ ብሎ ተናገረው። ከዛ በኋላ የፍልስጤም ንጉሥ ምንድን ነው ያደረገው? አዋጅ ነው ያወጣው። ምን የሚል አዋጅ? ማንም ሰው ይስሐቅን አይንካ፣ ሚስቱንም የእሱ የሆኑትን ነገር አይንካ፣ የሚነካ ካለ already በሞት ይቀጣ የሚል አዋጅ አወጣ። የሚገርመው እግዚአብሔር ያቺ የፍልስጤም ምድር መኖሪያው አይደለችም፣ መቆያው ናት። ትንሽ ቆይቶ የሚወጣባት ምድር ነበረች። ከዚህ በኋላ ይስሐቅ መብዛቱን ሲመለከት ምንድን ነው ያደረገው? አንተ ከኛ ይልቅ በርትተሃልና ከሀገራችን ምን አድርግልን ውጣልን ነው ያለው። ከዚህ በኋላ በጣም የሚገርመው ይስሐቅ ሲወጣ ሲወጣ በአባቱ ዘመን ፍልስጤማውያን ደፍኗቸው፣ አባቱ ከሞተ በኋላ ፍልስጤማውያን ደፍኗቸው የነበሩ ጉድጓዶች አሉ። እነዛን ጉድጓዶች ባሪያዎቹ መልሰው ማሱ ይላል። ልክ ጉድጓዶቹን ልክ ሲቆፍሩ ውሃ ወጣ። እንግዲህ አብርሃም በሚጠራቸው ስም እነዚህን ጉድጓዶች ይስሐቅ መጥራት ጀመረ ማለት ነው። ከዚህ በኋላ እየመጡ ተመቀኙት ይላል። ይሄ ማለት ምንድን ነው? ይህን ሰው እግዚአብሔር ስለባረከውና ስላበዛው አንተ ከኛ ጋር መኖር አይገባህም ብሎታል ንጉሱ። እነዚህ ሰዎች ደግሞ የሚፈልቀውን ምንጭ እየደፈኑበት፣ ሁለተኛም ሲቆፍር ሲደፍንበት፣ በሶስተኛው ደረጃ ላይ እግዚአብሔር ሮሆቦት ስም መጠሪያ ያላትን ጉድጓድ ሰጠው ማለት ነው። እዚህ ጋር ይስሐቅን እነዚህ ሰዎች የሚያባርሩበት ምክንያት ምንድን ነው ከተባለ በመጀመሪያ ደረጃ ከነሱ ስለተሻለ ነው። ከነሱ ስለተሻለ ይሄ ማለት ምንድን ነው? መጀመሪያ ጥገኛ ሆኖ ነው የሄደው። ቀጥሎ ደግሞ እግዚአብሔር ከሱ ጋር ስለነበረ ስለተባረከ ከነሱ ተሻለ። በከብት፣ በእህል፣ በመንጋ፣ በብዙ ነገር ከነሱ ስለተሻለ ቀጥታ እነዚህ ሰዎች የወሰዱበት እርምጃ ምንድን ነው? ውጣልን ማለት ነው። በሁለተኛ ደረጃ ይስሐቅን ለምንድን ነው እንደዚህ ገፈታትረው ያስወጡት ካልን መልሱ አንድና አንድ ነው። እሱም እንግዳ ስለሆነ ነው። ባለ ሀገር ስላይደለ፣ የነሱ ሀገር ሰው ተወላጅ ምናምን ስላይደለ ለዛ ነው ገፈታትረው ያስወጡት። Okay፣ እነዚህ ሰዎች ይስሐቅን ማስወጣት ብቻ አይደለም። በሶስተኛ ደረጃ ምንድን ነው ያደረጉበት? የሚሰራውን የሚምሰውን ሁሉ ጉድጓድ እየተከታተሉ ይደፍኑ ነበር። ይሄ ያሳዝናል። የተከታተለ መድፈን፣ እየተከታተለ መድፈን። መጨረሻ ላይ እግዚአብሔር መልካም አምላክ ነው፣ አበዛው። እዚህ ጋር ሁለት ነገር ማንሳት ያለብኝ ነገር አለ። አንደኛ በመጀመሪያ ደፈኑ ይላል። ቀጥሎ ደግሞ የደፈኑትን መማስ፣ በአባቱ ዘመን የነበሩትን ደፈኑ። ቀጥሎ መማስ ሲጀምር ደግሞ ተከታትለው ተጣሉት ይላል። አሁን አልደፈኑም። አብርሃም ማለት ይስሐቅ የሚያገኘውን ውሃ መንጠቅ ነው የጀመሩት። ልብ በሉ፣ ደፈኑ፣ ቀጥሎ ቆፈረ። ከዛ በኋላ የሚመነጨውን ውሃ ከእጁ ነጥቀው ወሰዱ። የሚገርመው ለምንድን ነው ይስሐቅ ከነሱ ጋር ያልተጣላው? ማለት ጦርነት ያልገጠመው ለምንድን ነው? መልሱ አንድና አንድ ነው። የይስሐቅ ስኬት ምንጩ፣ የበረከት ምንጩ እግዚአብሔር ስለነበረ፣ የበረከት ምንጭ የሆነውን እግዚአብሔርን ይስሐቅ ስለሚያውቀው ከነሱ ጋር መከራከር አያስፈልገውም። ክብር ለእግዚአብሔር ይሁን። አያስፈልገውም። ትቶ እልፍ ይል ነበረ። እግዚአብሔር ራሱ የእሱ በረከት ነው።
የሚገርመው እግዚአብሔር የእሱ በረከት ስለሆነ ይስሐቅ ቀጥሎ ምንድን ነው የሆነው ከተባለ ረሆቦት ምትል ምንጭ የምትባል ምንጭ ጋር ደረሰ። ስም አወጣላት። በዛ ተረጋግቶ ተቀመጠ። ተረጋግቶ መቀመጥ ብቻ ሳይሆን በብዙ ነገር እየበዛ ነበረ። ልክ መብዛቱን ሲያዩ ትላንትና አታስፈልገንም ያሉ ሰዎች፣ ትላንትና አንፈልግህም ያሉ ሰዎች ዛሬ ላይ ብድግ ብለው መጡ። ምን እያሉ? አንተ ከኛ ተሽለሃል አሉ። እግዚአብሔር ይመስገን። አንተ ከኛ ተሽለሃል። ስለዚህ ወደ አንተ የመጣነው ቃል ኪዳን ለማድረግ ነው፣ እንዳትነካን ነው። ለምን? እግዚአብሔር ካንተ ጋር መሆኑን አየናል። አሁን አያችሁ፣ ለካ የይስሐቅ የበረከት ምንጭ ውሃውም አይደለም ምኑም አይደለም፣ ለካ እግዚአብሔር ነው። እግዚአብሔር ከአንተ ጋር መሆኑን አየን። ብንገፋ አልወደክም፣ ብንመታ አልወደክም፣ ብናሳድድህ አልወደክም፣ የቆፈርከውን ምንጭ ብንነጥቅ ውሃ ብንነጥቅም አልወደክም። ይሄ ያለ መውደቅ ሚስጥር ምንድን ነው? እግዚአብሔር ከአንተ ጋር መሆኑ ነው አለ። ደስ የሚለው ይስሐቅ መሠዊያ ሰራ፣ የአባቱን አምላክ ጠራ። ከዛ በኋላ እግዚአብሔር ገና ይባርክሃለሁ አለው። ከዛ በኋላ ጉድጓድ ቆፈሩ፣ ምንጭ ወጣ። ሳቤሂ ብሎ ጠራው። ስሟ ሳቤሂ ብሎ በጠራው ምንጭ ነው ቤርሳ የምትባል አንድ የእስራኤል ከተማ የተጠራችው በዚህ ስም ነው። እንግዲህ ከዚህ አሁን ላለን እኛ ምንድን ነው የምንማረው ከይስሐቅ ሕይወት ከተባለ፣ በመጀመሪያ ጠላት እኛን በመጀመሪያ አሳንሶ ያይናል። አሳንሶ ያየንና የእግዚአብሔር በረከት በእኛ ላይ ሲሆን፣ በእኛ ላይ መብዛት ሲጀምር ተመልሶ ማሳደድ እንደሚጀምር እናያለን። ተመልሶ ያሳድዳል፣ ያሳደናል። ትላንትና ንቆት ነበረ፣ ስደተኛ ተራ ሰው ብሎ ቆጥሮን ነበረ። ዛሬ ግን የእግዚአብሔር እጅ በእኛ ላይ ሲሆን፣ የእግዚአብሔር በረከት በእኛ ላይ ሲሆን፣ ስኬቱ ሲመጣ ጠላት ያሳደናል። እዚህ ጋር በረከት ሲባል የአዲስ ኪዳን አማኞች ነን። አንድ በረከት ብቻ አይደለም የምንቆጥረው። ይሄ የስጋን በረከት ብቻ አይደለም የምንቆጥረው። ዋናውን በኤፌሶን ምዕራፍ 1 ላይ የተነገረን በሰማይ ስፍራ የተባረክንበትን በኢየሱስ ክርስቶስ በማመን በአብ ቀኝ የተቀመጥንበትን መንፈሳዊ በረከት እናያለን። ይህንን መባረካችንን ሲገባን፣ በዚህ መባረክ በስጋም በመንፈሳዊ ነገርም መባረካችን ሲገባው ጠላት ምንድን ነው የሚያደርገው? ማሳደድ ይጀምራል። አንዳንዴ የቅርብ ሰዎችን ይጠቀማል፣ አገልጋዮችን ሊጠቀም ይችላል። አንዳንዴ ደግሞ የተለያዩ ሰዎችን ሊጠቀም ይችላል። እዚህ ጋር ተመልከቱ። ንጉሱ ይስሐቅን እኮ ውጣልን፣ አንተ ከኛ በርትተሃል። አንዳንድ ጊዜ ይስሐቅ እኮ እግዚአብሔር በተናገረው ቦታ ነው የተቀመጠው። አንዳንዴ እግዚአብሔር በተናገራችሁ ቦታ ላይ ስትቀመጡ፣ እግዚአብሔር ባወራችሁ ቦታ ላይ ስትቀመጡ፣ እግዚአብሔር ባሳያችሁ ቦታ ላይ ስትቀመጡ ሰዎች በተለያየ መንገድ አይተው ሊቀኑ ይችላሉ። ውጣልን፣ ሂድልን ሊሉ ይችላሉ። እዚህ ጋር ሁለት ነገር ላንሳ። የመጀመሪያው የእግዚአብሔር ጊዜ ሲደርስ ትላንትና የተሸከማችሁ ትላንትና የተቀበላችሁ ሰው ሂዱ ብሎ ሊያባራችሁ ይችላል። ግን ያባራችኋል እንጂ በረከታችሁን ራእያችሁን ሊያስጥል ሊነጥቅ አይችልም። እግዚአብሔር የተመሰገነ ይሁን። ለምን? የይስሐቅን በረከት አልነጠቁምና። በሁለተኛ ደረጃ እንደ አዲስ ኪዳን አማኞች ይስሐቅ እንግዳ እንደነበረ ሁሉ እኛም እንግዶች ነን። በዚህ ዓለም ላይ ስንኖር የምንኖረው የእንግድነት ኑሮ ነው። ይስሐቅ የእንግድነት ኑሮ ነው የኖረው። እኛም በዚች ዓለም ላይ የእንግድነት ኑሮ ነው የምንኖረው። ጳውሎስ በቆሮንቶስ መጽሐፍ ላይ እንደነገረን ይህ ድንኳን ስጋችን ፈራሽ ነው። ከዚህ ድንኳን ስጋ ወጥተን አንድ ቀን ወደ ዘላለማዊ መኖሪያችን እንሄዳለን። የዕብራውያን ጸሐፊ ምዕራፍ 11 ላይ አብርሃም እና ይስሐቅ እነዛ የወጡበትን ምድር አይቶ ቢሆን ኖሮ ለመመለስ ጊዜ ነበራቸው። ነገር ግን መሰረት ያላትን ከተማ ይናፍቃሉ ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ በተስፋ ምድር ላይ ድንኳን ዘርግተው የእንግድነት ምድር ኑሮ ኖሩ ይላል። እኛም በዚች ምድር ላይ ስንኖር እንግዶች ነን። እንግዶች ስለሆንን ከተለያየ አቅጣጫ የሚያሳድደን ነገር ሊነሳ ይችላል። ስለዚህ መታገስና መቆም ያስፈልገናል። Okay፣ ይስሐቅ ከወሰደው እርምጃ ምንድን ነው የምንማረው? በመጀመሪያ ያንተ የሆነውን ነገር ማንም፣ እግዚአብሔር የሰጠህን ነገር ማንም ሊነጥቅ ስለማይችል ወደፊት ማየትን፣ አጥብቦ ማየትን ሳይሆን ወደፊት ማየትን። ምድር ሰፊ ናት። እግዚአብሔር ራእይ ከሰጠ ምድር ሰፊ ናት። እግዚአብሔር አገልግሎት ከሰጠህ ምድር ሰፊ ናት። እግዚአብሔር አገልግሎት ከሰጠህ ምድር ሰፊ ናት። ቆመህ እየተከራከርክ፣ ቆመህ እየተጨቃጨክ ውስጥ ያለውን ህልምና ራእይ መግደል የለብህም። ቆመህ እየተጨቃጨክ፣ ምክንያቱም እግዚአብሔር አምላክ ወደፊት በተራመድክ ቁጥር፣ ወደፊት በተራመድሽ ቁጥር ድልን ይሰጥሻል። እግዚአብሔር የተመሰገነ ይሁን። ተመልከቱ፣ ሲደፍኑ ማይዞ ሁለት ነገር ተመልከቱ። ማባረር አንድ ነገር ነው። ቀጥሎ ደግሞ መድፈን አንድ ነገር ነው። በሶስተኛ ደረጃ ደግሞ መንጠቅ አንድ ነገር ነው። ይስሐቅ ተባሯል፣ ምንጩ ተደፍኖበታል። አብርሃም የቆፈረው እንደገና ተነጥቋል። በሶስቱም ግን እሱ ወደፊት ነው የሚያየው። ወገኖቼ ሰዎች ሊነጥቁ፣ ሊያባሩ፣ ሊያሳዱ ይችላሉ እንጂ እግዚአብሔር የሰጣቸውን ነገር መውሰድ ስለማይችሉ ወደፊት ተራመዱ፣ ወደፊት ተመልከቱ፣ ወደፊት ሂዱ፣ እልፍ በሉ። በምሪት ምሪት ጌታን እየጠየቃችሁ ወደፊት እልፍ በሉ። እዚህ ጋር ቆሜ በእኛ ዘመን አንድ አስቸጋሪ ነገር ልንገራችሁ። የ church ፖለቲካ፣ የቤተ ክርስቲያን ፖለቲካ የሚባል አለ። ብዙ አገልጋዮችን አድርቆ ያስቀረ፣ ብዙ አገልጋዮችን ባዶ አድርጎ ያስቀረ፣ ተራ አድርጎ ያስቀረ፣ እልህ ውስጥ ገብተው ብዙ አገልጋዮች ማይሆን ህይወት፣ ማይሆን ኑሮ፣ አንዳንዶች ከጌታ ቤት ሁሉ ወጥተው ተራ ኑሮ እንዲኖሩ ያደረገ የ church ፖለቲካ አለ። ወንድሜ ተው እሱን። እግዚአብሔር ከአንተ ጋር ካለ፣ የአንተ የበረከት ምንጭ እግዚአብሔር ከሆነ እግዚአብሔር የተመሰገነ ይሁን። አንተ በሄድክ ቁጥር ምንጩ መመንጨቱ አይቀርም። እዚህ ጋር ለይስሐቅ የመነጨው አስፈላጊ የሆነው በዛ ምድረ በዳ ላይ አስፈላጊ የሆነው ውሃ ነው። ለአንተ ግን እግዚአብሔር ሰማያዊ በረከትን፣ ሰማያዊ ምንጭን ያመነጫል። ሰማያዊ ምንጭን ይከፍታል። መንፈሳዊ ምንጭን ይከፍትልሃል። በሮችን ይከፍትልሃል። በሮችን ያሳይሃል። እና በሮችህንም እየተከታተሉ ሲዘጉ ቆመህ አትከራከር። በር ተዘጋ ብለህ አትከራከር። እልፍ በል። እግዚአብሔር ማይዘጋ በር፣ እንደ ሮቦት ሰፊ በር እግዚአብሔር ይከፍታል። ማይዘጋ በር ይከፍታል። ክብር ለእግዚአብሔር ይሁን። እሱ ብቻ አይደለም። ዛሬ የሚያሳድዱ ሰዎች፣ የሚያሳድዱ እሱን በዓይናችን አንየው የሚሉ ሰዎች ነገ ላይ እግዚአብሔር ከአንተ ጋር ከሆነ ይሸነፋሉ እንጂ አያሸንፉም። ለልመና ይመጣሉ። ይቅር ብለህ ይስሐቅ አብልቶ አጠጥቶ ሸኛቸው፣ አንተም ባርከህ ሸኛቸው። ነገ ሲመጡ አታዋርዳቸው። ሁለት ነገር ላንሳና ወደ ማጠቃለያ ልሂድ። አንደኛ ስለ ጊዜ እንመልከት እስቲ። በመጀመሪያ ጊዜው የነማ ነበረ? ምዕራፍ 1 ላይ ወይም እኔም በምዕራፍ ከፋፍያለሁ። ምዕራፍ አንዱ የማ ጊዜ ነው ከተባለ ይስሐቅ የተራበበት፣ የገራራ ሰዎችና የገራራ ንጉሥ ታላቅ የሆነበት ጊዜ ነው። ያ ጊዜ የነሱ ጊዜ ስለሆነ ይስሐቅ መሆን ያለበት ውጣ ካሉ መውጣት፣ እንደገና ደግሞ የእኛ ነው ብሎ ከተከራከሩ ያው ጉድጓዱን ለቆ የመሄድ ጊዜ ነበረ የይስሐቅ። ምዕራፍ 2 ላይ ደግሞ የነሱ ጊዜ ሳይሆን እግዚአብሔር የይስሐቅን ጊዜ ነው ያመጣው። እግዚአብሔር ይመስገን። በይስሐቅ ጊዜ ደግሞ እነዛ የገራራ ሰዎች ንጉሱ ከነ አማካሪው ጭምር ይስሐቅን ሊለምነው መጣ። አንተ በዝተሃል፣ በርትተሃል፣ ቃል ኪዳን ግባልን፣ ነገ እንዳታጠፋን። እግዚአብሔር ትልቅ ነው። አየህ፣ ጊዜ ይመጣል፣ ጊዜ ይመጣል፣ ጊዜ ይመጣል፣ ሰዓት ይመጣል። አየህ፣ የይስሐቅ የረሃብ ጊዜ አልፏል፣ አሁን በዝቷል። የይስሐቅ የመሰደድ ጊዜ አልፏል፣ አሁን በዝቷል። ይስሐቅ ሂድ ከዚህ የመባል ጊዜ፣ የመነጠቅ ጊዜ አልፏል። አሁን የመነጠቅ ጊዜው አይደለም፣ አሁን በዝቷል፣ አቅም ፈጥሯል። እግዚአብሔር የተመሰገነ ይሁን። ልክ እንደዛ የመሰደድ ጊዜ ከሆነ ተሰደድ፣ የመገፋት ጊዜ ከሆነ ተገፋ፣ የመመታት ጊዜ ማይመጥኑ ሰዎች ሁሉ ተነስተው ስምህን ሲያጠፉ ስሜ ለምን ጠፋ ብለህ አምባጓሮ አትፍጠር። ያ የነሱ ጊዜ ሊሆን ይችላል። አይዞ፣ ያንተ ጊዜ ይመጣል። ትዝ አይልህም? ትዝ ይለናል በመጽሐፍ ቅዱስ ውስጥ ወንድሞቹም ሆነ ያቺ ጋለሞታ ሴት ከዮሴፍ ጨርቅ ነጠቀች። ወንድሞቹም ልብሱን ነጠቁ፣ ሴትዮዋም ልብሱን ነጠቀች። ያ የነሱ ጊዜ ነው፣ የወንድሞቹና የሴትዮዋ ጊዜ ነው። ምዕራፍ 2 ላይ ደስ የሚለው የማን ጊዜ መጣ? የዮሴፍና የእግዚአብሔር ጊዜ መጣ። በዚህ ጊዜ ላይ ያቺ ሴትዮም ጨርቁን አልነጠቀችም። እንደገናም ደግሞ ልታሳድደውም አልተነሳችም። ወንድሞቹም ጨርቁን አልነጠቁም። የከበረ ልብስ ነው የለበሰው። እንደውም በአስተርጓሚ ነው የገቡት። አየህ፣ ጊዜ ይመጣል። የእግዚአብሔር ጊዜ ይመጣል። የእግዚአብሔር ሰዓት ይመጣል። በኢትዮጵያ ያለን አገልጋዮች ስደት የጠገባችሁ፣ በተለይ እውነት በመናገር፣ እውነት በመስበክ፣ እውነት በመኖር ዋጋ የከፈላችሁ ሰዎች አሁን ምዕራፍ 1 ላይ ልትገኙ ትችላላችሁ። ሁሉ ተነስቶ የሚያሳድዳችሁ፣ የሚሰድባችሁ፣ ሁሉ ተነስቶ አንተ ማን ብሎ የሚንቅህ ምዕራፍ ላይ ልትገኝ ትችላለህ። ያ ምዕራፍ ያልፋል። የአንተ ምዕራፍ ይመጣል። የምትፈለግበት፣ የምትተከልበት መሰዊያ ሰርተህ እግዚአብሔርን ይስሐቅ እንዳመለከ በእግዚአብሔር ፊት ታላቅ የምትሆንበት ጊዜ ይመጣል። Okay፣ በአዲስ ኪዳን ያለን እኛ በዚህ ሰዓት ይህን መልእክት የምትሰሙ ሁሉ ልትጸኑ ይገባል፣ ልትበረቱ ይገባል። ብዙ ነገር እውነተኛ አገልጋዮችን ይሰብራል። ተመልከቱ፣ ተቀመጥ መባል ከባድ ነው። በምድረ በዳ በረሃብ ቦታ ላይ ነው ተቀመጥ የተባለው። ተቀመጥ የተባላችሁ ሰዎች አላችሁ። በችግር መሃል፣ በረሃብ መሃል እግዚአብሔር የተለየ ልብ ድምፅ አምጥቶ መሄጃ በር ተከፍቶላችሁ እንኳን እንሄዳለን በቃ ጊዜያችን ነው ስትሉ መጥቶ ተቀመጥ፣ ቁጭ በል በመከራ ውስጥ ያላችሁ፣ ቁጭ በል በችግር ውስጥ ያላችሁ፣ አይዟችሁ፣ ቁጭ በሉ፣ ቁጭ በሉ። እግዚአብሔር ይመጣል። እግዚአብሔር መምጣቱ አይቀርም። እግዚአብሔር ይጎበኘናል። እግዚአብሔር ያየናል። እግዚአብሔር ይመለከተናል። እግዚአብሔር ከኛ ጋር እንዳለ ሁሉም ያያሉ። የእኛ ጊዜ ይመጣል። ሻሎም። እግዚአብሔር ከእናንተ ጋር ይሁን። ጻፉልኝ። Subscribe ማድረግ እንዳትረሱ። ቻው።